ባላገሩ ምርጥ ነው። በ8 ሰዓት ጀምረናል። 10 ሰዓት ላይ እናበቃለን። ምሽት 4 ሰዓት ላይ በድጋሚ አለን። እንደዚሁም ማርፈጃውን 4 ሰዓት የዘውትሮቹ ዩቲዩብ እና ፌስቡክ ላይም እንደዛው ይሄንን የባላገሩ ምርጥ ዝግጅትን ብቻ ሳይሆን ሌሎች የባላገሩ ቴሌቪዥን ዝግጅቶችንም ተከታተሉ። እዛም ላይ ተወዳጁ፣ ጎራ በሉ፣ ትስተናገዳላችሁ በባላገር ደንብ። ውድድሩ ይቀጥላል። የሁለተኛው ዙር ውድድር የተጠበቀውንም ያልተጠበቀውንም እያስተናገደ እንግዲህ በዚህ አመት መጨረሻ ላይ ወይም የቀጣዩ አመት መጀመሪያ ላይ የፍጻሜ ውድድሩን ያደርጋል። ከወዲሁ ግን በዚህ በመጀመሪያውም ዙር በሁለተኛውም ዙር ሳይሳካ መንገድ ሩቅ እንሄዳለን ብላችሁ አስባችሁ ከመንገድ የቀራችሁ ተወዳዳሪዎች ለቀጣዩ አመት ውድድር እንግዲህ በጣም ተዘጋጅታችሁ ልትመጡ ትችላላችሁ። እስካሁን የመጣንባቸውን መንገዶች ከዚህም በኋላ ደግሞ የምንሄድባቸው መቼም እንኳንና ለተወዳዳሪ ለሰሚ ለተመልካቹም ምሪት የሚያስይዙ ናቸውና እሱን ተልባችሁ እያሳደራችሁ ቀጣይ አመት እንድንገናኝ ያው በመግቢያችን ላይ እንዲህ ስናገር ነበረ። በዚህ ዙር ያልተሳካላችሁ ማለት ግን በነገራችሁ ላይ በመጀመሪያው ዙር ውድድር ላይ እንግዲህ ተሰጧችሁ ታይቶ ይሄ ልጅ ተስፋው ትልቅ ይሆናል ተብሎ ነው ወደ ሁለተኛ ዙር ስትሸጋገሩ። ሁለተኛ ዙር ላይ ያለ ቀይ ካርድ ማለት ግን ፍጹም አትችሉም፣ ፍጹም እንደ ሙዚቀኛ የመሆን ተስፋ የላችሁም የማለት አይደለም። ግን የውድድር ነገር ነውና መስፈርቶችም አሉት። ስለዚህ በመጀመሪያው ተሰጥኦ ታይቶ ለተሰጥኦ ቀይ አይሰጠውም በሚል ወደ ሁለተኛ ዙር ተሸጋገራችሁ። ከዛ በኋላ ግን ባስቀመጧቸው መስፈርቶች እነሱን ባታሟሉላቸው ነውና ከሁለተኛ ዙር መንገድ የቀራችሁት። በቀጣዩ አመት ውድድር ግን ይሄን ሁሉ አስተካክላችሁ ተሽላችሁ መገኘት መሳተፍ ትችላላችሁ። ንብ ኢንተርናሽናል ባንክ አቀራራቢያችን ነው፣ እናመሰግነዋለን። ይሰራዋል ከልብ እንደ ንብ እያለ። ባላገሩ ምርጥ እንግዲህ እሁድ እሁድ ብቻ እንዳልሆነ በትላንትናው ዝግጅታችንም ስነግራችሁ ነበረ። ቅዳሜና እሁድ ነው ባላገሩ ምርጥ ከዚህ በኋላ የሚሆነው። ያለንም አጭር ጊዜ ስለሆነ እስከዚህ ዓመት መጨረሻ ድረስ በሁለት ቀን ዝግጅት ነው ውድድሩ የምናካሄደው። ቅዳሜ ቅዳሜ ከ8 ሰዓት እስከ 10 ሰዓት ነው። በእርግጥ የውዝዋዜና የዳንስ ውድድሩም በዛው ዕለት አብሮ በበፊቱ የባላገሩ አይደል ትውስታ ሰዓት ላይ ነው የገባው። ስለዚህ ቅዳሜም እሁድም ባላገሩ ምርጥ አለ። እዩን ተከታተሉን ነው እንግዲህ ድምጻችሁንም መስጠት ትችላላችሁ በዩቲዩብ እና በፌስቡክ ላይ። ይህ ባላገሩ ምርጥ ነው። ቀሪዎቹ ተወዳዳሪዎች እስቲ እንከታተላቸው።
ግርማ ሞገሴ ነሽ ለእኔስ ግርማ ሞገሴ ነሽ። ለኔ ሕይወት፣ ለኔ መኖር፣ ለኔ ፍቅር እስትንፋሴ ማናለኝ ካንቺ በቀር? ማደሪያ ክብሬ እመቤቴ ላመስግን አንቺን ካንጀቴ እምዬ እምዬ ከጸጋ ጠበል ሽርጪኝ ፍቅርሽን መርቀሽ ስጪኝ ኑሪልኝ ኑሪልኝ ቀና በይ እንግዲህ ለኔ አንቺ ነሽና ወገኔ ወገኔ ግርማ ሞገሴ ነሽ ለእኔስ ግርማ ሞገሴ ነሽ።
መጠሪያዬ መኖሪያዬ መመኪያዬ እስትንፋሴ ማናለኝ ካንቺ በቀር ዋልታዬ ምርኩዝ ያንቺ ነሽ አጽናኝኝ አይክፋ ብለሽ ወዳጄ ወዳጄ አንቺ ነሽ ቀሪ ንብረቴ የዘመድ ወዳጅ ኩራቴ እናቴ እናቴ አትጪ አይክፋሽ ከቶ አብቢ ጎተራሽ ሞልቶ አፍርቶ።
ሚካኤል ቆንጆ ነው። በጣም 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 ደስ የሚል ነው። ጥሩ ነገሮቹ እንዳለው ነው። አንዳንድ ጊዜ አላግባብ የሚለጠጡ ይሄ ከዜማው ቅርጽ ውጭ የሚደረጉ timing ኦቹን ጠብቀ pause አድርጎ የሚሰጠውን የሚያርፍበትን ቦታ ቁጥር ቆጥሮ መቁረጥ አንዳንዴ ረዘም በሚልበት ጊዜ የዜማውን ቅርጹን ያስቀይረዋል። አንተንም ብዙ ትንፋሽ ይወስድብሃል። እሱ ነው ያለው። ሌላው ዘፈኑን በደንብ ዘፍነዋል። የዘፈን ምርጫ አሪፍ ነው። አዛዚያምህ ምናምን አሪፍ ነው። ግን እጅህ ምናምን ላይ ያለው እንቅስቃሴ የዘፈኑን ውበት አሳጣው። ልክ በዘፈኑ ውስጥ ሆነ ቢሆን ኖሮ የእጅ አገላለጽ ምናምን ቢሆን ጥሩ። አንተ የምታደርገው እዚህ ጋር ሽብሻቦ ትሰራለህ፣ ዘፈኑ ደግሞ rhythm ኡ ሌላ ውስጥ ነው ያለው እና የእጅህና የዘፈኑ አለመገናኘት እነሱ ገባ አይን ላይ ይረብሻሉ። ለምን እንደዚህ እንደዚህ እያልክ አሪፍ ዘፈን ሲዘፈን አስበው፣ በጣም ደስ የሚል ዘፈን እንዲህ እንዲህ እጅ እያወዛወዝክ ታደርገው ሁለቱ በጣም ተቃራኒ ነው የሚሆነው። የምትከፍተው የምታወጣው የዘፈን ምርጫ ምናምን በጣም አሪፍ ነው። በጣም ቆንጆ ነው። በደንብ ለውጥ አምጥተን የመጣው ለእኔ በጣም ደስ ብሎኛል።
ጥሩ ነው፣ ቆንጆ ነው። ትንሽ የደራረቁ ነገሮችን ማስዋብ ይፈልጋል። Major ትንሽ ከፍ ማለት ይፈልጋል። አሁን ከሰራበትም ትንሽ ከፍ ማለት አለበት። አንዳንድ ቦታ ላይ original ኡ ላይ እርግጠኛ አይደለሁም፣ ግን ይመስለኛል diatonic እዛ ላይ ያልነበሩ diatonic ኦች ትርፍ diatonic ነገር የጨመርካቸው ነገሮች አሉ ወደ ላይ የሚወጣው ቦታ ላይ። እሱን check ማድረግ ስለሚያስፈልግ እርግጠኛ ሆኜ መናገር አልችልም። አሁን ግን ዞሮ ዞሮ diatonic ነገሮቹ በዙብኝ። በተለይ ወደ ላይ original ዘፋኙ ሲሰራ በ penta የሰራውን ነገር አንተ ወደ diatonic የቀየርካቸው ነገሮች የሰማው ይመስለኛል። ግን አያስጠላም፣ መሆን ይችላል። ጥሩ ነው። ጥሩም ስለሆነ ነው ብዙም እንትን ያላልኩት እሱ ላይ። ሌላው ይሄ ከጌጅ እንቅስቃሴ ያለው አርጌ rhythm ውስጥ ነው ያለው፣ ከ rhythm ውጭ አይደለም። ግን ምናልባት እነዚህ ነገሮች ማይክራፎን ይዘህ ስትሰራ ከባንድ ጋር ምናምን ሲሆን ሊሸፈኑ ይችላሉ። ምክንያቱም አንዳንዴ ከፍርሃት ምናምን እጅህን የምታረግበት ነገር ግራ እየገባ የሚመጡ ነገሮች አሉ። በዛ እረዳዋለሁ፣ ግን ትክክል ነው እያልኩም አይደለም። ያረጋኝን ነው ሀሳብ መደግፈው። ግን አንዳንዴ nervous ከመሆን የሚመጡ ነገሮች አሉ። Mic ስትይዝ ግን ይጠፋል። ምክንያቱም already አንድ እጅ mic ይይዛል። ከጀርባ የሚያጅብህ የባንድ sound በራሱ የሆነ የሚከትህ rhythm ውስጥ አለ፣ የእንቅስቃሴ rhythm ውስጥ ይኖራል። በነሱ ሲታገዝ ችግሮቹ ሊጠፉ ይችላሉ ብዬ አስባለሁ። ዋናው እንድታሰምርበት የምፈልገው color ማጣፈጥ፣ የቀረበውን ነገር አጣፍጦ መስራት ነገር ይፈልጋል። ትንሽ major ቢወጣ ጥሩ ነው። ይሄ ነው የኔ ሀሳብ።
እሺ ሚካኤል፣ ጥሩ ነው። ጥሩ ነገር አለ። ግን ከበፊቱም ባለፈው ውድድርህም ላይ የሆነ እንቅስቃሴ ላይ የምታየው የምትፈልገው ነገር አለ በአይንህ እንደሱ ነገር አለ። ያን ያልነገርንህ እንደሆነ አላውቅም፣ ግን እርግጠኛ ነኝ ካወራው እነግርሃለሁ። እንደዚህ እንደዚህ የምትፈልገው አለ ዝም ብለህ እሱና የእጅህ እንቅስቃሴ ጋር ያለውን ነገር እሱ አንድ አይነት ስላልሆነ ነው እኮ እጅ እንቅስቃሴ መኖር የለበትም አይደለም። ትንሽ ከምትዘፍነው አዘፋፈን ጋር ትንሽ የተለያየ የሆነ፣ ሁለተኛ ደግሞ እንዲህ የምታየው ነገር የበለጠ ነገር እኛን አየት ታደርግና ደግሞ ሌላ ሌላ ነገር እንደሱ ነገር አለ። ግን እንደ ራስ style ይዘዋል። እሱ ትንሽ አስቸጋሪ ይሆንብሃል ነው። በተረፈ የቅኝት እንትኖች አሉ፣ በመሀል በመሀል የሚወጡ የሚወጡ ነገሮች አሉ። ሌላ ሌላ ላይ የምታርፈው ምናልባት ዘፈኑ እንደተባለው diatonic ላይ ከሰባቱ key ዎች ውስጥ የሚነካካው ነገር አለ። በአምስቱ ቅኝቶች በአምስቱ key ዎች ተሰርቶ እንደገና ደግሞ ሰባቱ ላይ ደግሞ የሚነካካል። ሌላ አንተ ግን ደግሞ በራስህ ዝም ላይ ያደረግከው የጨመርከው አይነት እና የተሻሻለ ነገር አይደለም። ለኔ በቃ አንዴ አንድ ቦታ ላይ ተረዳኸውን ነገር የዘፈኑን ነገር ይዘህ ስትሄድ ልክ ስለመሰለ ነው፣ ግን ልክ አይደለም። እኔ ደግሞ ምንም አንዳንዱ ዘፈኑን ነገር ረብሾታል። ለምን ያኛው እንደ ጌጥም ነው የመጣው። ሙሉ ለሙሉ diatonic ላይ የተሰራ ሳይሆን በ pentatonic ተሰርቶ እነዛ እንደ ጌጥ የሆነች ቦታ ላይ ጣል ጣል የተደረገ ነው። በቃ እንደ ጌጥ ከሆነ እንደ ጌጥ ነው። ሌላውን እሱን በደንብ የተረዳው አልመሰለኝም እና ትንሽ እሱ ላይ የግራ የገባ ነገር ያለ ይመስለኛል። እሱ ማስተካከል ይፈልጋል። ጨዋታም ነገር እንዳይሆን ደግሞ ትንሽ አንዳንዱ ነገር መቆጣጠር የድምፅ ለዛ ምናምን በጣም ደስ ይላል። ሌላው ግን ምናልባት ቴዲ የዚህን rhythm የዚህ የግርማ ሞገሴ እሱን እስኪ እንትን ካልከው
ግርማ ግርማ ሞገሴ ነሽ።
ዘፈኑን ተውና ለምሳሌ ዝም ብለህ እንቅስቃሴውን ብቻ በለው። ምን አይነት ነው የሚሆነው? እንደዚህ እዚህ ላይ ብትንቀሳቀስ እንዴት ነው የምትለው? ቴዲ ተጫውተው፣ በደንብ ተጫውተለት። አዎ እንቅስቃሴ እንዴት ነው የሚሆነው?
ግርማ ይቅርታ ያልገባኝ ነገር እንቅስቃሴው ነው ሙዚቃው
ነው። እንቅስቃሴ ብዙ ጊዜ ከምን ጋር ነው የሚሄደው? ከ rhythm ጋር፣ ከ rhythm ጋር ነው የሚሄደው። ያንተ በፊቱ የነበረው twist ነገር ነው የምታደርገው፣ እጅህ ገባ፣ እሱ ራሱ ተጽዕኖ ያሳድራል ነው አንተ ላይ ራሱ rhythm እንዳት። ስለዚህ አንዳንዴ እንቅስቃሴ የሚመጣው አንዳንዴ rhythm ኡን feel ለማድረግም ነው። በልብህ rhythm ኡን የምታዳምጠው ከሆነ ልብ ላይ ካለ ከዛ ጋር ነው የምትሄደው። አለበለዚያ ግን የተሳሳተ ነገር ካልክ ለሚያየውም ሰው አንተ የምትዘፍነው በሌላ rhythm፣ የምትንቀሳቀሰው በሌላ rhythm ምናምን ሲሆን ትንሽ ግራ ያጋባል ነው።
እሺ፣ የዛሬ ውጤት ቢጫ ይሆናል ማለት ነው።
ጤና ይስጥልኝ።
ሰላም።
አይናለም እንዴት ነህ? ደህና ነህ?
ደህና ነኝ።
እንኳን አደረሰ።
እንኳን አብሮ አደረሰ።
ባለፈው አረንጓዴ ነበር ያገኘኸው። ዛሬ ማንን የተዘጋጀኸው?
በተፈራ ነጋሽ ምነው ባባ በሚለው።
ጥሩ፣ መልካም እድል።
ምነው ባባ ባባ ይልብኛል ሆዴ፣ እንዲያው ጭንቅ ጥብብ ይልብኛል ሆዴ፣ ፈጣሪም እንደ ሰው ሊጣላኝ ነው እንዴ? ፈጣሪም እንደ ሰው ሊጣላኝ ነው እንዴ? ዘንድሮ እህል ውሃ ለሆድ ያልዘየደ ብሶት የበላው ጭንቅ ያረመደ አምና ዘንድሮ ሐዘን መጪውስ መች ለየን እስኪ ልተውለት አምላክ ይፍታው ብዬ፣ አምላክ ይፍታው ብዬ። ምነው ባባ ባባ ይልብኛል ሆዴ፣ እንደው ጭንቅ ጥብብ ይልብኛል ሆዴ፣ ፈጣሪም እንደ ሰው ሊጣላኝ ነው እንዴ? ፈጣሪም እንደ ሰው ሊጣላኝ ነው እንዴ?
እሺ አይናለም ቆንጆ ነው፣ ጥሩ ነው። Single ሰርታል አይደል? ዩቲዩብ ላይ አይቼዋለሁ። ጥሩ ነው፣ ቆንጆ ነው፣ ሰምቼዋለሁ።
የዚህን ያህል ብዙም ባላስታውሰውም ግን የሰማሁት ነገር አንዴ ነው የሰማሁት። ጥሩ ነገር ነው የሰማሁት። አንተ ጋር የቀሩ ነገሮች መስተካከል አለባቸው ብዬ የማስባቸው ነገሮች አሉ እና እነሱን ነገሮች የበለጠ ደግሞ አስተካክለህ እንደዚህ አይነት ነገሮች ብሰራ ጥሩ ነው። ግን በእኛ በባላገሩ ሕግ single መስራት የተከለከለ ነው የሚል ነገር ያለ አይመስለኝም። በይበልጥ እስቲ አብርሃምም ያብራረዋል። እንደዛ ነው የማስበው። የሰሩም ሰዎች አሉ፣ ሌሎችም ጥሩ ነው ሰምቼዋለሁ። ይህን ያነሳውበት ምክንያት አለኝ። Single ኡን ያነሳውበት የባህል ዘፈን ነው የሰራው አይደል? More የባህል ነገር ነው አይደል የሰራኸው?
ዘመን ባህል ረገንድ
ባህል ዘመናዊ አይነት ነገር። አሁን የመረጥከው ዘፈን አንተ ከሰራው ስራ ጋር ሳወዳድረው ያንተ እንደውም የሰራኸው የተሻለ ነው። የራስ ዘፈን የሰራኸው ዘፈን አሁን ካቀረብከው ዘፈን የተሻለ ነው። የዘፈኑም ባህሪ range ኡም የዚህን ያህል ካንተ ጋር የሚሄድ አይደለም። More ስሰማው ከለዛው ይልቅ ይሄ የሚረብሽ የሚርገበገብ ነገር አለ አይደለ? በጣም ለጆሮ የሚረብሽ አይነት ነገር ሆኖ ነው የሰማሁት። እንደገና ደግሞ ካንተም የማይጠበቁ አይነት ነገሮች ይሄ ከ key መልቀቅ፣ pitch፣ በዚህ አሁን በአንተ ባለ አቅም አንደኛ ዙር ላይ ባቀረብከው ነገር አሁን ላይ pitch ካንተ expect አላደርግም እና pitch ም ለቀሃል፣ ከ key የወጣ ነገር ሰምቻለሁ። አዘፋፈኑም በጣም የተንቀጠቀጠና ለጆሮ የሚረብሽ ነገር ነው የሰማሁት እና እንደኔ ምናልባት አንድ መጀመሪያ ላይ ያገኘኸው አረንጓዴ ተጽዕኖ አድርጎ ካልሆነ በስተቀር አሁን የቀረበው አቀራረብ ይሄን ዙርን ያሳልፋል ብዬ አልገምትም። አሁን በቀረበው አቀራረብ በጣም ዝቅተኛ ነው።
አይናለም እንኳን አደረሰ። ምን መሰለህ ያንተ ችግሮች አሉ። የሚስማማህን ነገርና የሚሆነውን ነገር ያለማወቅ ነው። ከዚህ በፊትም በካምፕን በነበርንበት ሰዓት ላይ አንዳንድ ነገሮች እየተተካካችሁ ስትዘፍኑ ያለው ላይ በቃ ዝም ብለህ እንደ ዝም ብሎ በጣም ሳትዘጋጅበት ብልጠት ነው የሚጎለው። ግን ብልጠት ብልህ መሆን ይፈልጋል። ድምፃዊ ላይ ሲሆን እሱ ብልህ ከምትሆንባቸው ነገሮች አንዱ ምንድን ነው? አንደኛው በጣም ለጉሮሮ የሚስማማህን ዘፈን መምረጥ መቻል። ከዛ በኋላ ደግሞ ቁጥጥር ይፈልጋል፣ መቆጣጠር በማይሆን አይነት ነገር ውስጥ ሰው ውስጥ እንደማይሆን። ስለዚህ አንተ ራስህ እየሰማኸው የራስን ዘፈን ምንድን ነው የሚሰማህ? አሁን ለእኔ ይህንን ልክ እንደዚሁ ሰርተኸው ቤትህ በቃ ይሄ በጣም ጥሩ ነው ብለህ ይዘኸው መተኸው ከሆነ በጣም ብልጠት ይጎልሃል ማለት ነው ለእኔ የሚታየኝ። እና አቅም አለህ፣ ጉሮሮህ ይሰራል፣ በጣም መውጣት የሚችል ድምፅ አለህ። መስራት ያለብህን ባህል ነገሮች ላይ ለምንም ደግሞ ከዛ ለቃችሁ አንድ የሚያበላሻችሁ ብዙዎቻችሁን ምንድን ነው ውድድር ላይ የምትሰሟቸውን ዘፈኖች ብቻ ላይ ማተኮር። በቃ ሌላ ሰው የዘፈነውን ነገር ዘፈን እዛው ጋር ከውድድር ስሜት ውስጥ ከዛ መውጣት ነው። ሄዶ ፈልጎ መውጣት ከሆነ ቦታ ላይ ሳይሆን ከሩቅ ቦታ ሄዶ የሆነ ነገር ይዞ መምጣት ይፈልጋል፣ ትጋት ይፈልጋል። እና እሱ የለም። አሁን የዘፈን በጣም ብዙ ሰው ተጫውቶታል፣ ተሰልችቷል ራሱ። እና በጣም በተደጋጋሚ ለምሳሌ የተሰለቸ ዘፈን አታምጡም እንኳን እንላለን። እና አንድም የተሰለቸ ዘፈን ይዘህ መጥተህ ከመጣ ደግሞ እንደዚህ አይነት ዘፈን ከመጣ ደግሞ ማንም ሰው ከዚህ በፊት ሰርቶ ከሚያውቀው በላይ እንደምሰራው እርግጠኛ መሆን አለብኝ። ይህን ዘፈን ይዤ ከመጣው በቃ ስታንዳርዱን ከፍ አድርጌው ከዛ በኋላ record እንደሚሰብሩ የለም ሯጮች በቃ ሲወዳደሩ ሬከርዱን ሰብሬ ከዛ ደግሞ ሌላ ሰው እስከሚመጣ ድረስ በእኔ ነው የሚታወሰው ብዬ ካሰብኩ ነው የሁሉ ሰው የተጫወተውን ዘፈን ላመጣ የምችለው። ስለዚህ አንተ አሁን የወሰድካቸው ነገሮች አንደኛ በደንብ የሚያማክር ሰው በጣም ትክክለኛ የሚያማክር ሰው ከጎን እንደሌለ ይነግረኛል። ሙዚቀኛ የሆነ በሙዚቃ እውቀት ያለው ሰው ማለት ነው። እንደሱ አይነት ነገር ነው። ምንም እንዳለ ተሰጦ የሆነ ሰው ቢመጣ ይሄንን ዘፈን ለምን እንደዚህ እንደዘ ባለማወቅ እንዳደረገው ተገንዝቤ ግን ድምፃዊ እንደሆነ ስላወቅኩ ብቻ ላሳልፈው እችላለሁ። እኔ በዚህ ዙር ላይ እንድትወድቅ አልፈልግም። ለኔ እንደ ዳኝነትም ማለት ነው። ይህ ዘፈን ግን እንዳንተ እንደ አይናለም ከዚህ በፊት እንዳቀረብከው እንደነበር ነገር ደግሞ በጣም የወረደ ነገር ነው።
ስለዚህ ይህንን በጣም ጥንቃቄ ማድረግ ይኖርብሃል። የሚያምር ነገር መቆጠብ ያስፈልጋል እና ትንሽ መሰብሰብም ይፈልጋል። አለኝ ብለህ ምናምን አሁን ይኸኛው ወጥቷል። ትንሽ measure ኡ ራሱ ጭንቅ በሚል አይነት ምን ነበረ ምትኮ ይሄ በለው እስኪ።
ምነው ባባ ባባ ይልብኛል ሆዴ።
E ላይ ሆኖ ሙሉ ወርዶ።
ምነው ባባ ባባ ይልብኛል ሆዴ፣ እንዲያው ጭንቅ ጥብብ ይልብኛል ሆዴ፣ ፈጣሪም እንደ ሰው ሊጣላኝ ነው እንዴ? ፈጣሪም እንደ ሰው ሊጣላኝ ነው እንዴ?
አብርሽ፣ የእንትን የ major ጉዳይ ሳይሆን የራሱ የዘፈኑ ባህሪ ጉሮሮ ላይ ጥሩ አይደለም።
ግን የ major ኡም ራሱ ግን ዘፈኑ ላንተ አይሆንም።
በቃ
ግን በ major እንኳን በዚህ እንኳን ራሱ በተወሰነ ይሄ ጩኸት ነገሩ ሰብሰብ እያለ ሲመጣ ያስታውቃል አይደል? በምትሰሙት አሁን አለ even የ major መውጣት በዛ ላይ ደግሞ ነው። ዘፈኑ ያንተ ባህሪ አይደለም። በአንተ ዘፈን ውስጥ አለ። ምናልባት የባህል ዘፈኖች ብትሰራ የተሻለ መስራት የምችል ይመስለኛል። እንደዚህ አይነት ዘፈኖችም ምክንያት አንተም ውስጥ ያለው ነገር ለሱ ስለሆነ የሰራውን single አልሰማሁትም። በእርግጥ ግን ወደ ባህሉ ከሆነ ወደ ትክክለኛው ነገር ነው።
ወደ ባህል ነው፣ ባህል ዘመናዊ ነው።
እንደሱ ከሆነ ትክክለኛ አይነት ነው። ባህል ዘመናዊ ስሜቶች ባህልም ባህል ዘመናዊም ስሜቶች ልትሰራ የምትችል ነው ጉሮሮ የሚነግረኝ ማለት ነው። እና ትንሽ ይሄኛው አስቸጋሪ ነው። በቃ የጩኸት ነገር ድምፅህን ወደ ጩኸት ይወስድብሃል። እና እሱን እሱን መቆጣጠር አለብህ፣ ማወቅ አለብህ።
እኔ በጣም አዝናለሁኝ አንዳንዴ በዚህ ውድድር ውስጥ ጥሩ ድምፃውያኖች ሆነው የዘፈን ምርጫቸው ወይ ያለበት ቦታ የት ነው? አንተ ዳንግላ ነው ያለው?
ፍኖተ ሰላም።
ፍኖተ ሰላም።
ጎጃም።
አዎ፣ እንደዚህ እንደዚህ አይነት ችግሮች እንዳሉ ይገባናል። ግን እንደው የሚያውቅ ትንሽ ሀሳቡ ያለው ወይ ደግሞ አዲስ አበባ ሆኖ በስልክ እየቀዳ የሚያግዝ ሰው ቢኖርና የዘፈን ምርጫህን ቢያስተካክልልህ እንደዚህ አይነት ነገር መረዳዳት ቢኖር፣ አሁን አንተ የምትዘፍነው አዘፋፈን በጣም ያልተረጋጋ ዝም ብሎ ጩኸት ብቻ ኦ የሚል ነገር ነው። አሁን ይሄ መጥፎ ነገር ነው፣ ከለመደብህ መጥፎ ነው የሚሆነው። እና በደንብ ተረጋግተህ የምትሰራው ዘፈን ስትጀምር በደንብ ድምፅ በተፈጥሮ እኮ ተሰጥቷል፣ ግን እሱን በቃ ወደሚፈልገው ቦታ ላይ መውሰድ ነው ያቃተ። እና በድምፅህ ችግር የለም። ቅድም ሶፊ ያለው ያገኘው አረንጓዴ ነው የነበረህ፣ ግን አዘፋፈን እንትንህ ያው ውድድር ስለሆነ የወረደው ያንን ታሳቢ በማድረግ ብታልፍ ቅር አይለኝም። ብዙ ትሰራለህ ብዬ አስባለሁ። ግን ይሄንኛው መማሪያ ነው የሚሆነው። ከዚህ አንድ step ወደታች መውረድ ማለት የተሳሳትከውን ነገር ሞልተህ እንደገና ደግሞ መምጣት ማለት ነው። እንደ ሩጫ ይኸው አንድ ቀን አንድ ሰው ያሸንፋል፣ አንድ ቀን አንድ ሰው፣ እንደዚህ አይነት ነገር ነው የሚሆነውና መበርታት ይፈልጋል።
እሺ፣ ያው በቃ የተነገረህን ነገር በደንብ አስብበት። ዘመናዊ ዘፈን መዝፈን ማለት መዘመን ማለት አይደለም። መዘመን ጉሮሮ የሚፈልገውን ነገር ማወቅ ነው። እሱ ላይ በደንብ አስምርበት። ጉሮሮ የሚፈልገውን ነገር አውቀህ የመጀመሪያ ውጤትን credit በመያዝ ነው እንጂ የሚያሳልፍ አሁን ያቀረብከው ነገር ሙሉ ለሙሉ ይሄን ዙር አያሳልፍም። አሁን ያቀረብከው ነገር ግን የመጀመሪያውን በማሰብ ነው ይሄ ውጤት የዛሬ ውጤት ቢጫ የሚሆነው። ስለዚህ የዛሬ ውጤት ቢጫ ይሆናል ማለት ነው።
ኃይለ ኢየሱስ እሸቱ እንዴት ነህ? አንተው ነህ ግን በእርግጥ በየቀኑ በየጊዜው ስትመጣ አንድ ነገር ትጨምራለህ። Cap ትጨምርና ከዛ መነጽር ትጨምራለህ። በሚቀጥለው ቦርሳ ይዘህ
የጠበቃ
ያ የጠበቃ ቦርሳ ይዘህ።
ጠበቅ ጠበቅ።
እንዴት ነህ ኃይለ ኢየሱስ?
አለ።
ሰላም ነው?
እግዚአብሔር ይመስገን።
እንኳን አደረሰ።
እንኳን አብሮ አደረሰን።
እንዴት ነበር ውድድር የነበረው ዝግጅት ጥሩ ነበር?
ጥሩ ነበር።
አንተ ያው ባለፈውም በጣም ጥሩ ውጤት የነበረ ተወዳዳሪ ነህ።
ባለፈውም ጥሩ ነው የነበረ ነገር፣ ግን ደግሞ አስተያየቶችም ነግረን ነበር መጠንቀቅ ያለብህ ነገር እነሱ በደንብ አስበህበት ነው ተዘጋጅተህ ነው አይደል የመጣኸው?
ይመስለኝ
ወለንጭቲ እንዴት ነው?
ጥሩ ነች።
እዛ ነህ አሁን ወይስ እዚህ?
አዎ እዛም ናዝሬትም እየተመላለስኩ እሰራለሁ አንዳንድ ስራ ስኖር።
ናዝሬትና እዛው እየሆንክ ነው።
አዎ
አይ ኃይለ ኢየሱስ እንግዲህ ረጅም ጊዜ ነው እኔ ራሴ ሳቀው ረጅም ጊዜ የሆነ ነው። ግን አካባቢው ላይ የሙዚቃ እንደዚህ ለማጥናት የሚመች ነገር አይደለም። አሁን ናዝሬት ከገባህ ምናልባት ናዝሬት አካባቢ ትሰራለህ፣ ሰርተህ ትሰራለህ።
አዎ ፕሮግራሞች ላይ ምናምን ፕሮግራሞች። አዎ
እንደሱ አዎ፣ በሙዚቃ በደንብ ጊዜውን ካገኘ እንደሱ መስራት ይኖርብሃል። እስኪ የተዘጋጀበትን ነገር የማንን ነው ዛሬ?
ጸጋዬ እሸቱ።
ጸጋዬ እሸቱ ምን የሚለው?
አንቺ ሀገርሽ።
እሺ 2 ደቂቃ አለ። ቆንጆ አድርገህ አቅርበው።
አንቺ ሀገር ሸገር ላይ የኔ ሀገር ጎንደር፣ የኔ ሀገር ጎንደር፣ ቢናፍቀኝ ሸጋው ገላ የጠረንሽ ነገር ተነሳው ልሻገር ተክልዬን ማደር አልኩኝ አባጃሌን ነገር ተይው፣ ተክልዬን ማደር አልኩኝ አባጃሌን ነገር ተይው፣ ጎንደር አባጃሌን ውብ አገሬን ትቼው አሆይ ጃልዬ አሆይ ጃሌ ወን አሆይ ጃልዬ ቀልቤ ሽዋለብኝ በሸገር አግድመት አሆይ ጃልዬ አሆይ ጃሌ ዋን አሆይ ጃልዬ ለካ እንዲህ ያደርጋል ፍቅርም አንዳንድ አመት አሆይ ጃልዬ አሆይ ጃሌ ዋን አሆይ ጃልዬ አንቺ ልጅ ሸገር ያለሽው አካሌን አዲስ ያለሽው ልቤን ሰወርሽው አንቺ የተሸነፍኩኔ አካሌ ተረታሁኔ ነይልሽ ባይኔ አየሩ መልካም ዙሪያው አበባ ዙሪያው አበባ አይመለስም አዲስ የገባ አዲስ የገባ ላፈቀረው ሟች ወዶ ላመነው ወዶ ላመነው ሆዱም አይጨክን የገራገር ነው የገራገር ነው ችየው እንዳልከርም ፍቅርሽን ባንጀቴ አንቺን አንቺን ይላል ገላ ሰውነቴ ተጫውተን ስንመጣን ስንመለስ ወጋ አልባ ባልባ ቢላል የአካላት የሰጋ ኧረ ነይ ነይ አንቺ ኧረ ነይ ነይ ኧረ ነይ ነይ አካሌን ኧረ ነይ ነይ።
Wow በጣም አሪፍ ነው። በጣም አሪፍ ነው። ኃይለ ኢየሱስ ምንድን ነው እዚህ ላይ አሁን ያለው ልዩነት? ብዙ ጊዜ እንደዚህ ረጋ ያሉ slow ዘፈኖች ሲዘፈኑ የበለጠ ሲሰሙ ደስ ስለሚሉ ውድድር ላይ ምናምን እንደሱ አይነት ነገሮች የበለጠ ሰውን ያማልላሉ። ይሄ ደግሞ ደንበኛ 6/8 ችክችካ ስለሆነ ከባድ ነው። ፈጣን ስለሆነ ከባድ ነው። እሱን በደንብ ተቆጣጥረህ ልክ እንደ performance ነው። በቃ ባንድ ከጀርባ ቢኖር በቃ እኔ ባንዱንም እየሰማሁት ነው እንትን ያልኩትና ይሄ ብቃትም ነው። በቃ በእርግጥ እንደዚህ አይነት ነገር መስራት ውድድር ላይ risk ነው። እንደሱ ነው። ማንም ሰው ደፍሮ እንደዚህ ነገር አያደርግም። በአንተ ደረጃ ያለው ነው። ግን እርግጠኛ ስለሆንክበት ደግሞ ምናምን ነው። እዚህ ላይ ምንድነው ለአንተ የተወሰነ ነገር በተቻለ መጠን በጣም የጸጋዬን የመምሰል ነገር የሚሄደው ነገር አለ። እሱ ችሎታ ሆኖ ግን ደግሞ ያንተ ቀለም እያጠፋብህ እንዳይሄድ ደግሞ በጣም መምሰል የሆነን ሰው ያንተን ቀለም የራስህን ነገር እንዳያጠፋብህ እሱ ላይ ጥንቃቄ አድርግ። በእርግጥ ሌላ ስትጫወት ደግሞ ሌላ እንደሆንክ ደግሞ አውቃለሁ። ሌላ ዘፈኖች አሁን ለምሳሌ እንደ ሰማይ ሲላወስን አሁን በልብልህ ሌላ በዚህኛው tone አይደለም የምትሰራው የሆነ ምናምን ነው እንግዲህ ከዚህ በፊት ሰምቼ ስለማውቅ እንደዛ መሆኑ ጥሩ ሆኖ ጥሩ ነው። በተቻለ መጠን በቃ ኃይለ ኢየሱስን ብቻ።
የራሱን ነገር ሆኖ ይህንኑ ዘፈን በራስህ ብቻ ቀለም ደግሞ ብትጫወተው የበለጠ ነገር ነበር። አሁን በሁለት እጄ ነበር በእግሬም ጭምር የምታስጨበጭበ። ለምን በጣም አንድ ነገር ምንድነው እየሰማሁህ በጣም ጥሩ ከመሆኑ የተነሳ በራሱ ድምፅ ደግሞ ቢሆን በቃ የለም ወደ ጸጋዬ በጣም ባሄድ ደግሞ እንዴት አሪፍ ይሆን ነበር እያልኩ ነበር እና እሱን አስብበት ሌላ ጊዜ። በተረፈ ግን በቃ በጣም በጣም ቆንጆ performance።
እሺ ኃይለ ኢየሱስ ጥሩ ነው። አንተ ልምዱም አለ ብዙም በውድድሮች ውስጥም እንዲያው እንደ መስራት በለው አንተ ትከታተላለህ፣ ብዙ ነገር ታያለህ። እኔ አሁን ትንሽ ቅር የሚለኝ ነገር ምንድነው ይሄ የሚወጣው ነገር ላይ ሲጮህ አንዳንድ ጊዜ ምናልባት ለአንተ ላይ ይታወቅ ይችላል እዛ ላይ ስሜቱ ስላለ፣ ግን በቃ ለቀቅ እያለ ውጥት እያለ የምትመለስ ነገር አለች። እሷ ነገር አስቸጋሪ ነው። ለምን አንተ ጉልበት ስላለ ስትወጣ መዝጊያዎቹ ምናምን አካባቢ ላይ ከ pitch ወጣ የሚል ነገር አለው። እነሱን ሲቀረጽ ትሰማዋለህ በትክክለኛ እርግጠኛ ሆኜ ነው የምነግርህ። ግን እነዚህን ነገሮች ድምፅ control አድርገህ ለመጫወት ሞክር። አሁን ምናልባት ከዚህ ድምፅ አንድ ድምፅ ወርደህ ብትጫወተው እንዴት ታሳምረው ነበር። ለምን ጩኸቱ በጮኸ ቁጥር ገባ፣ አንተ አቅሙ ስላለ ትወጣዋለህ። ግን ቀለሞቹ ይሄ ጌጣጌጦቹ ምናምን መዝጊያዎቹ ምናምን እርግፍግፍ ይላሉ። ስለዚህ አሁን አንተ በጉልበት ነው የወጣው። ይሄ በጣም ኃይለኛ ዘፋፈን ነው እና አንተንም ይጎዳሃል። ሁለተኛ የማዜም ነገርህን እንዳያጠፋብህ፣ ድርቅ እንዳይል፣ የቀጥ ያለ አይነት አዘፋፈን እንዳይመጣብህ። ቅድም አብርሽ ያለ በግልጽ አልነገረህም እንጂ እነዛን ነገሮች እንደዛ አይነት አዘፋፈን ያንተ ራስ ወደ ራስ ውስጥ ማምጣት ማለት ነው። ተጽዕኖ አድሮብህ ወደዛ ከሄድክ አንተ ታጠዋለህ ራስህ። ስለዚህ እነዚህን ነገሮች በቃ ሌላ አይነት ነገር እያደረግ እያሸህ በደንብ አድርገህ እየቀለጽ መስፈን መሞከር አለብህ። ጥሩ ነው እንግዲህ ያለው ከዚህ የተሻለ እንግዲህ ለሁለተኛ ዙር ይሄንን ካመጣ ለሶስተኛ ዙርም እንደሚሆን ላንተ መንገር አያስፈልግም። ልምዱ አለ። ከበፊት እንደ አዲሶች ተወዳዳሪ አይደለም። ስለዚህ ዝግጅቱ ያንተ ነው። ቅድም አብርሽ ያለውን ግን slow ዘፈኖች አድርገው ያንተን አቅም የሚለካን እያደረግ ከውድድሩ እኩልም ብትሄድ ደስ ይለኛል። ይሄ መቶ አሁን 6/8 የገባው ነገር ላይ በኋላ ላይ የሚመጣ ከባንድ ጋር የሚመጣ ስራ ስለሆነ ብሎ ነው። ያ በግልጽ እንድታውቀው ብዬ ነው። ቆንጆ ነው።
እሺ ኃይለ ኢየሱስ በጣም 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 ቆንጆ ነው። ቆንጆ ነው። በጣም ደስ ብሎኛል። እንደ ሁለተኛ ዙር comment ለማድረግ ይከብዳል። ያቀረብከው ነገር ከበቂ በላይ ነው ያቀረብከው ነገር። ምክንያቱም ስሰማ እንደ ተወዳዳሪ ሳይሆን እንደ performance የለም የ stage performance ነው አድርገህ ያቀረብከው እና የተባሉ comment ኦች የተወሰነ ነገሮች እኔ የማልስማማባቸው ነገሮች አሉ። 6/8 የሚባለውን ለምን 6/8 ሆነ የሚባለውን ነገር እና ከ pitch የተባለውን በአብርሃምም በአረጋኝ ያሉትን እነሱን ነገሮች ትንሽ እኔ ያልተስማማበት ነገር አለ። 6/8 መምረጥህን ቆንጆ ነው። ምክንያቱም 6/8 ዘፈን ውድድር ላይ መወዳደር አይቻልም ሳይሆን ሀሳቡ I think ይህንንም ሀሳብ አብርሃም ቢጋራኝ ይመስለኛል። 6/8 ምናምን fast የሆኑ ዘፈኖች መዝፈን አይቻልም ሳይሆን እንደነዚህ አይነት ዘፈኖች ሲሰሩ ለቴክኒክ አይመቹም። Beat ኡ ቶሎ ቶሎ ስለሚመጣ የፈለግከውን ያህል curve ለመስራት ጊዜ አይኖርም በሚለው ሀሳብ ነው። ግን አሁን አንተ ያቀረብክበት በጣም ብዙ quality ዎች አሉ። በጣም powerful የሆነ ድምፅ ነው። ወደ ላይም ስትወጣ አልከበደህም። ለእኔ ለጆሮዬ ተስማምቶኛል። ምንድነው የጎደለው ነገር? ባንድ ብቻ መጉደሉ ነው። ቅድም አብርሃም በጥሩ ቃል የገለጸው ነገር አለ። ባንዱ ይታየኛል ያለው ነገር ሀሳብ በጣም ያስማማኝ ሀሳብ ነው። እሱ ነገር ነው ለእኔ የሚታየኝ ገዝፎ። ያ ነገር ካልሆነ በስተቀር major ኡም ጥሩ ነው። አረጋኝ ያለው ትንሽ ከ key ይወጣል የሚለው ከ key መውጣት ሳይሆን ወደ ታች ስትወርድ ይሄ curve ኦቹ ረገፍ ገፍ ነገር ብለው ቀጥ ነገር አድርጋቸዋል። አንዳንዴ ሆን ተብሎም ቀጥ ተደርጎ ሊሰራ ይችላል። በሱ መልኩ ነው እኔ የተረዳሁት። ማዜምም ትችላለህ። እንደ ተጨማሪ ሀሳብ የሚጠቅም ከሆነ ይሄን ያጠናኸው ጸጋዬ በመጨረሻ version ላይ የሰራው የመጨረሻ ላይ የሰራው በሲዲ የሰራው ይመስለኛል። ከሱ ነው ያጠናኸው እና እኔ ስሰማው በጣም ጥሩ ነገር ነው። በሌላም ዘፋኞችን ስትሰራም እንደዚሁ በተመሳሳይ ጥሩ ነገር ሰምተናል ከዚህ በፊት። ለእኔ ከ original ዘፋኙ ሰምተህ የተረዳኸውን ነገር በጥሩ ነገር አድርገህ ነው የገለጽከው ብዬ ነው ማስበው። ጥሩ ነው፣ ቆንጆ ነው።
ሶፊ ተመሳሳይ ነገር ነው ያልነው። እኔ ስለ 6/8 ኡ መምረጡን 6/8 መምረጥ ብቃት ይፈልጋል፣ ድፍረት ይፈልጋል። እሱን risk ወስደህ ነው የመጣኸው።
ግን ተወጥተኸዋል ነው። ምንድነው slow ዘፈን ብዙ ጊዜ ሰዎች ሲመርጡ slow ዘፈን ረጋ ስለሚል ጊዜም ስላላቸው ቅላጼውን ለማሳየት ምናምን ተመሳሳይ ሀሳብ ነው። እኔ አድንቄ ነው። ሁለተኛ 6/8 መምረጥ አረጌም ደግሞ ሲል ምንድነው ያለው፣ ምናልባት 6/8 ባንድ ሲጀምር ምን ሲጀምር ልታረገውም ትችላለህ በዚህ ሰዓት ላይ ነው። ግን አንተ ተወጥተዋል። ምንም ምንም እንከን የለውም። በጣም በሚያስገርም ሁኔታ ማለት ነው። የቅኝቱንም ነገር ምናምን ችግሮች አላይም። ዘፈኑ ራሱ በራሱ የዘፈኑ ባህሪ ወይም ደግሞ ጸጋይን እያሰብከው ስትሰራ ወደሚወስድህ ቦታ ነው ይሄ የጩኸቱ ስሜት የሚመስለው ነገር ለኔ። አሁን ዝም ብሎ ትንሽ እንዲያንጎራጉር የምፈልገው ሰማይ ሲላወስን አናቱን በለው ለምን እንደሆነ እንዴት ክትት እንደሚያደርገው ደግሞ እንድናየው ነው።
ሰማይ ሲላወስ ዳመናው ሲነፍስ ብርሃን ሲጠፋ ጨለማው ሲነፍስ ጨረቃ ስትደምቅ ከዋክብት ሲወጡ ድምፅሽ ይነፍሳል ከዛፍ ከቋጡ። ሰማይ ሲላወስ ዳመና ሲነፍስ ብርሃን ሲጠፋ ጨለማው ሲነፍስ ጨረቃ ስትደምቅ ከዋክብት ሲወጡ ድምፅሽ ይነፍሳል ከዛፍ ከቋጡ።
Okay፣ ይሄንን ለማለት የፈለግኩት ምንድነው፣ ይሄ አሁን ይዋጣል አይደል? ዋጥ አድርገህ የምትሰራው ነገር ነው። ወደ ውስጥ እንደ ዘፈኖቹ ባህሪዎች ይሄዳል። ኃይለ ኢየሱስ ሳየው በጣም አይፈጥርብህም።
ጥሩ ነው። ተጽዕኖ አይፈጥርበትም። ቅድም የመረው ምንም አይፈጥርብህም።
እንደ ዘፋኙ ባህሪ ስለሚሄድ ነው። እና የጸጋዬ ደግሞ ልክ እንደሱ የመወርወር ባህሪ ስላለው Powerful ነው።
Powerful ነው።
ስለዚህ ያንን ስሜት ነው እሱ ይዞ የተጫወተው።
የጸጋዬ ድምፅ። ያመጣው።
በጣም አሪፍ፣ በጣም አሪፍ። በተለመደው አረንጓዴ ማለት ነው።
አመሰግናለሁ።
እስከ መቼ ነው መቃጠል መንደዴ? መላም ያማታኝ አጋር ዘመድ የለኝ፣ የኔንስ ነገር ሀገር አንድ ይበለኝ።
እማማ ናትና ሀገሬ ናት እንኳት።
እኔን ችላ ብለሽ ልብሽ ሌላ ካለ።
ጅሎስኔ አፍቅሬ ቂም አላውቅ ብድር መመለስ።
ስንዋደር ኖረን ኖረን ኖረን
ዓለም ዓለም በኮከብ ፊደሎች በጠፍር ብራናን ዓለምዬን በልቤ ተጽፎ
ቤቴን ጎድቼ ቤቴን ስለምን ልጉዳው ራሴን።
ድንገት ሳላስበው እቅድ ሳይኖረኝ የሚያስለቅስ ፍቅር በድንገት ያዘኝ።
ማሪም ብዬሻለው እሞትብሻለው።
ገዳማይን እናቷን ብጠይቅ ገዳማይ እንጃልህ ይሉኛል። ገዳማይን አባቷን ብጠይቅ ገዳማይ ወጣለች ይሉኛል።
አላለፉም።